መግባት የማልችልበትን ቦታ ጠቁሚኝ። እዚህ ጋር በይኝና ገብቼ
ገብተሽ ከአብይ አህመድ ጋር እያወራሽ እስቲ እንትን በይ አሳይን።
Vlog እንፖስታለን አብረን።
ሳክሶ ሳክሶ።
ያው guys ንገሩልኝ፣ ቤተ መንግስት ነኝ አይደለሁም?
ሀቢባ፣ አንቺ ቤተ መንግስት ከገባሽ በቃ እኔ በቃ ያኔ ሀቢባ እረታለሁ ላንቺ።
እሺ በቃ ሰምታችኋል። ምን ታረጊልኛለሽ?
ሀቡ።
ምን ታረጊልኛለሽ? ቤተ መንግስት ከገባ ንገሪኝ። Screen record ላርግ። ምን ታረጊልኛለሽ? ምን ታረጊልኛለሽ?
No፣ ገብተሽ አብይ አህመድን
No.
አወራሽ፣ ምን ካልሽ፣ interview ካደረግሽ ቃለ
አሁን ያልሽው ቤተ መንግስት አንብቢ አንብቢ።
ቤተ መንግስትማ
ምንድን ነው የሚለው?
አብይ አህመድን ካገኘሽ አብይ አህመድ ይሄ
አንብቢ። አንዴ አንብቢ። ምን ይላል? አንብቢው አንዴ አማርኛውን አንብቢው። ማንበባችን አንብቢው please። ሂዲ ሂዲ፣ ቶሎ በይ፣ እየጠበቁኝ ነው አስጎብኚዎቹ። አንብቢው።
ይኸው ባስጎብኚ ገብታ የቤተ መንግስት ተሽከርካሪዎች ትዕይንት።
በቃ ያ ነው ዋናው። በይ አሁን ልገባ ነው ወደ ውስጥ፣ እየጠበቁኝ ነው። ይኸውልሽ ቆመው እኔን ነው የሚጠብቁት። አየሽ?
አንዴ ስሚኝ፣ ከአብይ ጋር ቁጭ ብለሽ አውርተሽ interview ምናምን ካረግሽ universe አወርድልሻለሁ።
እሺ። አንቺ አምሻል እንዴ? አብይ እኩያሽ መሰለሽ እንዴ? እቺ ደፋር በይ ሂጂ።
አንቺ ራስሽ አይደለሽ እንዴ record ላይ ላገኘው ነው ብለሽ?
ሌላ ነዋ፣ ሌላ እሱ ሌላ አብይ ነው። ሌላ ዶክተር እንትን የህፃናት ሐኪም አለ።
መንታ አለው።
ሌላ የህፃናት ሐኪም አለ። በህፃናት ጉዳይ ላወራው ነው ሐኪሙን።
ልትታከሚ ነው? ቁመትሽ ትንሽ ነው ብሎ ሊያክምሽ ነው አይደለ ሀቢባ?
ቁመት ላስረዝመው። አረ ጥለውኝ ሄዱ። በማየሙት ኪዲ ቻው፣ ጥለውኝ ሄዱ።
ቻው። እኔ ረጅም እንደሆንኩ ሰው ደግሞ ቁመትሽ
Guys ይቅርታ በጣም ጥለውኝ ገቡ እኮ። እንዴ እናንተ ይቅርታ አቆምኳችሁ። እዚህ ታሪካዊ ቦታ ላይ ነው ፎቶ መነሳት የምፈልገው። አውራሪስ እሺ፣ ጨርሽና እኔ እነሳለሁ። Live ን ያዥልኝ፣ ያነሳኛል። ብላኪ ተሸፍኗል። ሚኪ ተነሱ።
ግን መኪናውን ከሌለ ነው እኮ ፊት ለፊት ያለው። ይሄ
Yes, please.
እዛ ጋር ውስጥ ገብታችሁ ታያላችሁ።
እሺ።
እኔ
እኮ ማብራሪያ ልስጣችሁና ስለ መኪናው ከዛ ትገባላችሁ እኮ ነው ያልኩት።
እቺ መኪና እንግዲህ አውራሪስ ብያታለሁ። ፊቱ አውራሪስ ለመመስል አውራሪስ ያሏት መኪና ናት።
አውራሪስ።
እቺ መኪና ውስጥ ቁም ሳጥን አላት፣ አልጋ አላት፣ ሳሎን አላት፣ ሻወር ሽንት ቤት ያላት።
አውራሪስ።
ማየት አይቻልም። ከላይ የውሃ ታንከር አላት። እዚህ ጋቢና ደግሞ ስልክ አላት። በዛ በኩል ቁም ሳጥን ስለሆነ በስልክ ነበር communicate የሚያደርጉት። እሳቸው በጊዜ ወደ ከተማ ከከተማ ሲወጡ ወደ ካምፕ ሲሄዱ በጦር ጊዜ ካምፕ ላይ እንደ ማረፊያነት ሲጠቀሟት የነበረች መኪናቸው።
አልጋም አለው አይደል? ቁም ሳጥን፣ መጸዳጃ ቤት አለው፣ ሻወር ቤት አለው፣ ሽንት ቤት አለው፣ ሳሎን አለው። Wow!
እና ቁም ሳጥን ያለው መኪና ነው።
ቁም ሳጥን አለው፣ አልጋ አለው፣ everything በቃ ቤት በሉት።
እና ፊያት ነው። የ1942 ሞዴል የጣሊያን መኪና ነው። በኢትዮጵያ ነው አውራሪስ የሚባለው።
Okay፣ ከጣሊያን የመጣ መኪና ነው guys። እዩትማም እንደሚያ ውስጡ ማየት ቢቻል ብናሳያችሁ ደስ ይለናል፣ ግን ውስጡ ማየት አይቻልም።
አውራሪስ ያላት እዚህ ሀገር modify ታደርጋለች።
እዩትማም እንደሚያክል። እንዴት ነህ?
ከዚች መኪና ነው የሚጀምረው። ይሄ የተሽከርካሪ ማሳያ ነው። እዚህ ውስጥ ሶስት አይነት ተሽከርካሪዎች ነው ያሉት። መኪኖች አሉ፣ የክብር ሰረገሎች እና ባቡሮች አሉ። ይሄ የመጀመሪያው መኪና የ1949 ሞዴል ሲሆን በኢትዮጵያ የመጀመሪያው አውቶማቲክ መኪና ነው። በ1949 ማለት ነው። የልጃቸው የልዑል መኮንን መኪና ነበረ። በጊዜው 15,000 አሜሪካ ዶላር ከአሜሪካ የተገዛ ነው። ልጃቸውም ተጠቅመውታል። በኋላ ላይ ቀዳማዊ ኃይለሥላሴም የተጠቀሙት መኪና ነው። በኢትዮጵያ የመጀመሪያው አውቶማቲክ መኪና ይሄ ነው።
በኢትዮጵያ የመጀመሪያው አውቶማቲክ መኪና ጋር ፎቶ አንሳኝ ብላኪ።
አውቶማቲክ የመጀመሪያው።
ይሄ አውቶማቲክ
በኢትዮጵያ የመጀመሪያው፣ this is በኢትዮጵያ የመጀመሪያው አውቶማቲክ መኪና። Okay እሺ።
እዚህ ጋር በወርቅ የተጌጠች የክብር ሰረገላ ነው የምናየው።
በወርቅ የተጌጠች የክብር ሰረገላ።
ኃይለሥላሴ ይህችን ሰረገላ የገዟት ከስዊዘርላንድ ነው። በ1941 ነው የገዟት።
በ1941፣ okay።
ለምንድን ነው የተጠቀሟትም? ለንግስና በዓላቸው ተጠቅመውታል። በ1948 የንግስና በዓላቸውን ሲያከብሩ ከዚህ ተነስተው እስከ ቅዱስ ጊዮርጊስ ቤተክርስቲያን የሄዱባት ሰረገላ ናት። ከዛ በተጨማሪ ንግስት ኤልሳቤጥ ሁለት ጊዜ ኢትዮጵያን ሲጎበኙ በሁለቱም ጊዜ በዚህ ሰረገላ ነበር አቀባበል ያደርጉላቸው ቀዳማዊ ኃይለ ሥላሴ። የፈረንሳዊ ፕሬዝዳንት ቻርለስ ዳጎልን ጨምሮ በርካታ የዓለም መሪዎችን ከ1950ዎቹ እስከ 70ዎቹ ትቀበል የነበረች የክብር ሰረገላ ናት። እቺ ሰረገላ ከአራት እስከ ስድስት ፈረሶች ይጎትቷታል በጊዜው።
ከአራት እስከ ስድስት ፈረሶች ይጎትቷታል።
ይጎትቷት የክብር ሰረገላ ናት። ለበዓላት ነው።
Okay, photo please እዚህ ጋር። ወርቃማው በወርቅ የተለበጠ ሰረገላ እሱ ነው። እኔ እያነሳሁት ያለው
ሁለታችሁ ነው ገብታችኋል።
እኮ ሰረገላው መሀላችን አይደል?
ብቻሽን ነው። ብቻሽን ነው።
17 መኪና።
ያየ ነው ያው ዋና ዋናዎችን አለፈ።
Wow!
ገና ባቡሮች አሉ።
ባቡሮች አሉ።
ባቡሮች አሉ።
Okay. 17 መኪና እኮ ነው ያለው። 17 መኪናው አንድ አይነት ስለሆነ ባቡሩን እኔ
ኧረ መኪናማ አንድ አይነት አይደለም።
ሁሉም የተለያዩ ናቸው። የየራሳቸው አገልግሎት ያላቸው ናቸው።
ናቸው።
አምቡላንስ ነው።
አምቡላንስ።
ሞዴሉ ካዲላክ የሆነ አምቡላንስ ነው። የቀዳማዊ ኃይለ ሥላሴና የቤተሰቦቻቸው
ጉድ፣ ጉድ፣ የቀዳማዊ ኃይለሥላሴና የቤተሰቦቻቸው አምቡላንስ ተመልከቱ guys።
ይቺ አምቡላንስ በጊዜው በርካታ አገልግሎቶችን አገልግላለች። ነገር ግን አንድ የሚጠቀስ አገልግሎት አላት። በ1953 ቀዳማዊ ኃይለ ሥላሴ ላይ መፈንቅለ መንግስት ሙከራ ሲደረግባቸው እቴጌ መነን በዚህ አምቡላንስ ነበር ያመለጡት ከቤተ መንግስት ማለት ነው። በመፈንቅለ መንግስቱ ጊዜ ያመለጡበት አምቡላንስ ነው።
እቴጌ መነን በመፈንቅሉ ጊዜ ያመለጡበት አምቡላንስ።
ያው መንካት አይቻልም። እንትን
መነሳት ብቻ። እሺ። እሺ። አንተ ሰውዬ አትቅበረኝ። አምቡላንስ ካዲላክ ፋሊቱድ 1948 ከአሜሪካን የመጣ አምቡላንስ ካዲላክ።
እቺ ደግሞ ሮልስ ሮይስ መኪና ናት። ስጦታ ናት ከልጃቸው ከልዑል መኮንን እንደ ስጦታ የተሰጠች መኪና ናት።
ከማን?
መኮንን ልጃቸው ለንግስና በዓላቸው ለአባታቸው የሰጠው ስጦታ ነው።
መኮንን። Wow፣ Rolls Royce።
መኪና በጊዜው ይጠቀሟት የነበረው በጣም ታምር ስለነበረ ይህችን መኪና እንግሊዞች Black Goddess ነበር የሚሏት።
Rolls Royce። Black
Black Goddess ይሏት። ጥቁሯ ጣዖት በጣም ስለምታምር በጣም ታምር ነበረ። ከየልጃቸው ስጦታ ነው። ከእንግሊዝ በትእዛዝ አሰርቶ ለአባታቸው የሰጡት።
Wow። እሺ ብላክ ያንሳል መኪና ታይ። ግርማዊነቶ ግርማዊነቶ የአፍሪካ አምባ ኃይለ ምን ተሰማችሁ ቤተ መንግስቱን በመጎብኘታችሁ ቤተሰብ? ወይኔ ቆይ ሊያዝ እንዳልወድቅ። ግርማዊነቶ ግርማዊነቶ የትንተና ባቡር። ምን ተሰማችሁ ቤተ መንግስትን በመጎብኘታችሁ? ከኔ ጋር ምን ተሰማችሁ? መንካት ክልክል ነው። ይኸው ባቡር፣ ስለ ባቡሩ ደግሞ explain ያደርጋል።
እቺ እዚህ ጋር የምናያት መኪና amphicar ነው የምትባለው። Amphibian car ናት።
Amphibia።
Amphibian car ነው የምትባለው። በጊዜው በውሃ ላይም በመሬት ላይ የምትሄድ መኪና ናት። እቺ መኪና ከኋላ መቅዘፊያ አላት። ቀዳማዊ ኃይለ ሥላሴ ከምዕራብ ጀርመን ገዝተው ለልጅ ልጃቸው ለልዑል ዘርዓ ያዕቆብ እንደ ስጦታ የሰጧት መኪና ናት። በዚህ በኩል ተርባይን አላት መቅዘፊያ።
Wow፣ መቅዘፊያም አላት። ውሃም ላይ ትሄዳለች።
የልጅ ልጃቸውም አልፎ አልፎ ይህቺን መኪና ጓደኞቻቸውን ለማስገረም ደብረ ዘይት ሐይቁ ላይ ይወስዷት ነበር። በጊዜው ደብረ ዘይት ሐይቁ ላይ ሄዳለች እቺ መኪና። በመሬት ላይም ደግሞ 70 ኪሎ ሜትር በሰዓት ትሄድ የነበረች መኪና ናት።
Wow, amazing። መንካት ክልክል ነው። እሺ፣ ንጉሳዊ የባቡር ፍርጎች 1947 ፈረንሳይ።
ባቡሮች አሉ። በዚህ በኩል ያለው የእንጨት ባቡር ነው። ቀዳማዊ ኃይለ ሥላሴ ከፈረንሳይ በ1927 የገዙት ነው። በዛ በኩል ያለው ደግሞ ስጦታ ነው። የንግስት ኤልሳቤጥ ስጦታ ነው። በ1947 ለንግስና በዓላቸው ንግስት ኤልሳቤጥ ናት ይህን የብረት ባቡር የሰጠችው። እሳቸው እነዚህም ባቡሮች ተጠቅሞ ያው ከዚህ ከአዲስ አበባ እስከ ጅቡቲ ድረስ ይሄዱ ነበር። ቁልቢ ሄደው ንግስ ሲያስነግሱ እስከ ድሬዳዋ በዚህ ባቡር ይሄዱ ነበረ። ከጅቡቲ እንግዶቻቸውን በዚህ ባቡር ይቀበሉ ነበረ። የእሳቸውና የቤተሰቦቻቸው ነው። ባቡሮቹ በርካታ ክፍሎች አሉት። እነሱን በመስኮት እያየናቸው እናልፋለን። Kitchen አለው፣ መጸዳጃ አለው።
ፎቶ እንነሳ እንዴ። ቆይ ሚኪ ተነሳና። ሶፊ live ን ትይዥልኛለሽ አንዴ ፎቶ እንድነሳ። Thank you።
በቃ።
አንድ ቁጭ በይ፣ አንድ ደግሞ ቁጭ። እንዴት ነው የምናየው ውስጣቸው ክፍሎቹን ምናምን?
በመስኮት ነው ያለ። እዚህ ጋር መታጠቢያ አለ። በዛ ጋር ሽንት ቤት ነው። ይሄ ደግሞ kitchen ነው።
መታጠቢያ፣ የባቡሩ kitchen።
እዚህ ጋር ባር አለ። የመጠጥ መደርደሪያ የነበረ።
የባቡሩ ባር።
ይሄ ደግሞ የስብሰባ
ደግሞ የስብሰባ ክፍል።
የሚቀመጡበት ሰፊ ክፍል ነው። ከሚኒስተሮቻቸው
የስብሰባ ክፍል። እየተጓዘ ያበስላሉ፣ ይጸዳዳሉ፣ ስብሰባ ይቀመጣሉ።
ሲኖራቸው የሚቀመጡበት
ቁም ሳጥን አለ።
ይሄ ቁም ሳጥን ነው።
ያን ስብሰባ ክፍል አለ። ቁም ሳጥን አለ። መልበሻ ክፍል ባቡር ውስጥ ነው ታዲያ ይሄ ሁሉ።
ይመጣል። እዛ ነው የነበረው።
ከየት ወዴት ነበር ግን የሚጓጓዙበት ባቡሩ?
ቢሯቸው ነው።
ከአዲስ አበባ ንግስ ያነሱ።
ባቡር ውስጥ ይኸውላችሁ ባቡር ውስጥ ቢሮም ነበራቸው።
ድሬዳዋ ሄዱበት ነበር።
ከአዲስ አበባ ድሬዳዋ።
እና ጅቡቲም ሄዱበት ነበር።
ጅቡቲ
ጅቡቲም ይሄዳሉ።
ጅቡቲም ይሄዳሉ።
ዛሬ ለዚህ ቤተ መንግስት ሀብዬ ትልቅ ስራ ነው የሰራሽው። Promotion አለ፣ በጣም ኃይለኛ promotion። ይጎርፋል አሁን።
ግን እኮ ቤተ መንግስቱ ሊከፍለኝ ይገባል። ማስታወቂያ በነፃ ሰራውላቸው። 2000 ምናምን ህዝብ እያየ እኔ መጥተው እንዲጎበኙ አረኩ። ስለዚህ አስቡበት please። እሺ፣ እኔ እዚህ ጋር ቁመት አይደርስም፣ ግን እንዲህ አድርጌ
ሳሎን ነው፣ የቤተ መንግስቱ ሳሎን።
ሳሎን ነው፣ የባቡሩ ሳሎን። ግርማዊነቱ ግርማዊነት ራሴ የአፍሪካ አምባ ስላሴ።
አንድ ከዚያ ያየሁት ነገር ንጉስም ሆንክ ምንም ወጥረህ ከሰራ ህይወትህን ለማቅለል ነው። በቃ እንደ ንጉስ ለመኖር ነው።
እንደ ባሪያ ከሰራክ እንደ ንጉስ ትኖራለህ የሚባል የኛ የኢትዮጵያውያን አባባል አለ። እንደ ንጉስ ከሰራክ፣ እንደ ባሪያ ከሰራክ እንደ ንጉስ ትኖራለህ። የጥበቃ ክፍል ባቡር ላይም ጥበቃ ክፍል አለ።
የክቡር ዘበኞች አብሮ ስለሚጓዙ
የክቡር ዘበኛ ክፍል።
የክቡር ዘበኛ።
እንዳያግቷቸው ምናምን መንገድ ላይ ቅርብ እኮ ነው። ከዚህ ጅቡቲ እየሄዱ መንገድ ላይ ነገር
ይሄስ ምንድን ነው? ይሄ ምንድን ነው?
መግቢያ ነው መሰለኝ። ይሄ ደረጃ አለ።
መግቢያ። አዎ፣ እዚህ ጋር ይቆማል። ሲጓዝ እዚህ ጋር ይቆማል ዘበኛ፣ ክቡር ዘበኛ።
ውስጥ ውስጥ አለ። በዛ በኩል።
እዚህ ጋር አይቆምም፣ ባዶ።
በዛ በኩል ነው የዛኛው የጥበቃ።
የ kitchen ኑ በረንዳ እንደ balcony ነገር ነው ታውቃላችሁ። እዚህ ጋር kitchen የ kitchen ኑ በረንዳ ነው ይሄ ባቡሩ ላይ። ግርማዊነቶ ግርማዊነቶ የድል ራሴ ራሴ የአፍሪካ አምባ ኃይለ ስላሴ ዊነቶ ግርማዊነቶ የድል ራሴ የአፍሪካ አምባ አባት። እስቲ በዚህ ወደ ጥለውኝ ሄዱ። እኔ ለእናንተ ባቡሩን detail ለማሳየት ብዬ። ግርማዊ መንካት ክልክል ነው። Okay, only ማየት ብቻ። መኪናዎቹን ደግሞ ተመልከቱ guys። ጋሪ ይኸው መኪና 17 መኪና ነው ያለው። መኪና መኪና ሁሉንም YouTube ላይ download አድርጌ ላመለጣችሁ ሰዎች YouTube ላይ live ን download አድርጌ YouTube ላይ እጭነዋለሁ። ያመለጣችሁ ሰዎች YouTube ላይ ሄዳችሁ ማየት ትችላላችሁ። በኋላ ማታ ስጭ ነው። ማለፍ ክልክል ነው። Okay። ስለ መኪናው detail እዚህ ጋር ይጻፋል። Rolls Royce limousine ይባላል። በ1950 ከእንግሊዝ ነው የመጣው። Okay፣ ከኢንግላንድ ይላል። የ royal family መኪና ነው። ይህም ደግሞ እኔ እኮ ሮስ ራይስ የሚባል ይመስለኝ ነበር፣ ግን ትክክለኛው ቃል Rolls Royce Landaulet በ1946 ከእንግሊዝ ነው የመጣው። በለው ይጸድ ላንድ ሮቨር።
ቀዳማዊ ኃይለ ሥላሴ ለበዓላት ይጠቀማቸው የነበሩ መኪኖች ናቸው ያሉት። ይሄ በዚህ ጋር ያለው መኪና ዳይምለር ነው የሚባለው። የመጀመሪያው መኪና የ1938 ሞዴል ሲሆን ቀዳማዊ ኃይለ ሥላሴ የወዱት ከነበሩት መኪኖች አንዱ ነው። እሳቸው እዚህ ቤተ መንግስት ሶስት የሚወዱት መኪና አለ። ይሄ የመጀመሪያው ነው። በነገራችን ላይ እሳቸው አረንጓዴ የተቀቡ መኪኖችን ይወዳሉ። አረንጓዴ እሳቸው የሚወዱት ቀለም ነው። በርካታ መኪኖቻቸውም አረንጓዴ ናቸው። እሳቸው በዚህ ጋር የምናያቸው አብዛኞቹ አረንጓዴ የተቀቡ ናቸው። እስከ ላይ
እኔም እንደሳቸው አረንጓዴ ነው የምወደው። በጣም ተመሳሳይ color ነው።
ጎመኔ color።
ጎመኔ ሱሪ።
አዎ፣ ብዙ ጊዜ አይቼ ካለ ጎመኔ።
በጣም ብዙ ቀይ ወታደር soldier ነገር ነው።
እቺን መኪና የተጠቀሟት 1945 ኢትዮጵያና ኤርትራ በፌዴሬሽን ከተዋህዱ በኋላ የመጀመሪያው ጉብኝታቸውን ወደ አስመራ ሲያደርጉ በአስመራ ጎዳናዎች የተጠቀሟት መኪና ይቺ ናት።
1938
ወደ
በአስመራ ጎዳና ኃይለ ሥላሴ በአስመራ ጎዳና የተጠቀሟት መኪና ምን ትባላለች? ዳይምለር በ1938 ከእንግሊዝ ነው የመጣችው።
ለወታደራዊ ሰልፎች ይጠቀሟት የነበረች ናት። እዚህ።
ጋር ከኋላ ቆሞ ወታደራዊ ሰልፎችን በዚህ መኪና ይገቡ። እሳቸው ብቻ አይደሉም። ፕሬዚደንት መንግስቱ ኃይለማርያም ይህችን መኪና ተጠቅመዋል። እዚህ መስቀል አደባባይ ወታደራዊ ሰልፎችን ከኋላ ቆመው የሚጎበኙባት መኪና እዚህ 1949 ሞዴል የእንግሊዝ መኪና ነው።
ቀለም update አልተደረገችም።
ቀለም update እንደነበረ። የእሳቸው የ1950ዎቹ ምርጫ ናት። አይታችሁ ከሆነ ቀለሙን ተመሳሳይ ነው። በ40ዎቹ ዳይምለሯን ይጠቀሟት ነበረ። በ50ዎቹ ደግሞ እቺ ሮልስ ሮይስ ነበር የሚጠቀሟት። ከላይ አረንጓዴ ከታች ጥቁር የሆነች ናት። በእሳቸው ትዕዛዝ ነው ቀለሙም የተቀባው። በ1950ዎቹ ለበዓላት፣ ለንግስና በዓላቸው፣ ለልደት በዓላቸውና እንግዶቻቸውን ለመቀበል ይጠቀሟት የነበረች መኪና ናት። ሁለተኛ የሚወዳት መኪና።
ሮልስ ሮይስ በጣም የሚወዱት በቃ royal family መኪና ነው። በቃ።
አቤት ግን ቀላል life ኣቸውን አልኖሩም። ፏ ብለው ነው የኖሩት።
በበዓላት ይጠቀሙት ነው። ይሄ ወደ ቤተ ክርስቲያን ሲሄዱ የሚጠቀሙት፣ ከተማ ሽርሽር ሲያደርጉ የሚጠቀሙት መኪና ነው። ሌላው እስካሁን ካየናቸው መኪኖች ለየት የሚያደርገው ግራ ነው መሪ። እስካሁኖቹ አብዛኞቹ ቀኝ ናቸው እና ዓመተ ምሕረቱ ደግሞ 1950 ነው። እንግዲህ ኢትዮጵያ ከቀኝ ወደ ግራ መሪ የተቀየረበት ተብሎ የሚታሰብበት ነው። ይቺ መኪና convertible ናት። Convertible ነው። ከላይ cover ኡን አንስቶ ከኋላ ቆሞ ህዝቡን ሰላም እያሉ ከተማ ሽርሽር የሚያደርጉበትም የነበረ መኪና ነው። 1965 ንግስት ኤልሳቤት ሲመጡ ከቀዩዋ ሰረገላ ጋር በጥምረት ንግስት ኤልሳቤትንም የተቀበለች ሰረገላ ነው። እዚህ ከተማም በዚህ መኪና ነበር ሽርሽር ይዘው የወጡት ንግስት ኤልሳቤት።
ታድለው በጣም ፏ ብለው life ኣቸውን ኖረዋል።
እቺ የ1931 ሞዴል የመጀመሪያቸው ሮልስ ሮይስ ናት። እሳቸው ከስደት ከተመለሱ በኋላ መኪና አልነበራቸውም። እቺ መኪና የመጀመሪያቸው ናት። የእንግሊዙ ጠቅላይ ሚኒስትር ዊንስተን ቸርችል ነው ስጦታ የሰጣቸው። እቺ መኪና የመጀመሪያቸው ናት ከሮልስ ሮይስ። በጊዜው ለበዓላት ነበር እቺን የሚጠቀማት የነበረው። እዚህ ጋር የምናያት መኪና በጣም ታሪካዊ ናት። በኢትዮጵያ የመጀመሪያዋ ጥይት የማይበሳት መኪና እቺ ናት። Bullet proof መኪና ናት። እቺ መኪና ከ1953ቱ መፈንቅለ መንግስት ሙከራ በኋላ ነው ለደህንነታቸው ሲባል የገዙት። ካዲላክ የ1954 ሞዴል ናት። እቺ መኪና ጥይት የማይበሳት ስለነበረች የፕሬዝደንት መንግስቱ ኃይለማርያምን ምርጫ ነበረች ከእሳቸው በኋላ። እሳቸውም ለ17 ዓመት ተጠቅሞታል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ተጠቅሟል እቺ መኪና እና ብቸኛ መኪና ናት ሶስት መሪዎችን ያገለገለች ከ1954 እስከ 1986 ድረስ።
ብቸኛ ሶስት መሪዎችን ያገለገለች መኪና ጋር ፎቶ አንሳ። እንደዚህ ልዩ ልዩ ታሪክ ያላቸው ቦታዎች ላይ ነው
ስልኬን ከፈትከው አንተ ሰውዬ።
ነጭናጫ። Thank you.
እነዚህ ሁለቱ አዲስ ናቸው። በኢህአዴግ ጊዜ የተገዙ ናቸው። የቀድሞ የኢትዮጵያ ጠቅላይ ሚኒስትሮች ናቸው እነዚህ የተጠቀሙት። በላይ በኩል ያለው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተጠቀመው ነው። የታችኛው ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ሁለቱም ካዲላክ ጥይት የማይበሳቸው መኪኖች ናቸው። እነዚህ functional ናቸው። የቀድሞ እቺ ሰረገላ ቀዳማዊ ኃይለ ሥላሴ ይጠቀማት የነበሩት ፈረስ ለማልመድ ለመግራት ነበር። እቺ እንግዶቻቸውን አብዛኛው የሚቀበሉ የነበሩት በቀዩ ሰረገላ ነው። እቺ ፈረስ ማልመድ መግራ ነበረች። የተለያዩ ምልክቶች አሏት እቺ ሰረገላ አይታቸው ከሆነ። በዛ ጋር ያለው የዳዊት ኮከብ አለ። የዳዊት ኮከብ ሆኖ መሀል ላይ መስቀል ያለው ነው። የዳዊት ኮከብ ስርወ መንግስታቸውን ነው የሚያሳየው ከዳዊት ከሰለሞን መውረዱን። ግን የእሳቸው የዳዊት ኮከብ ስርወ መንግስታቸው ከዳዊት ከሰለሞን ይውረድ እንጂ የ Jewish እምነት ተከታይ ክርስቲያን ናቸው። ለዛ መሀል ላይ መስቀል ተጠቅመዋል። የዳዊት ኮከብ ላይ መሀል መስቀል አድርጓል፣ ሃይማኖታቸውን ለማሳየት።
ለማሳየት።
ሁለተኛው ኮከብ ደግሞ የስላሴ ኮከብ ይባላል። ባለ ሶስት ነው። እሱ ስልጣናቸውን ነው የሚያሳየው። የንግስና ስማቸውን ቀዳማዊ ኃይለ ስላሴ እንደመሆኑ ከስላሴ ስልጣን እንዳገኙ ነው የሚያምኑት። እዛ የስላሴን ኮከብ ይጠቀማሉ። ሁለተኛው symbol ይሄ abbreviation ነው፣ ቀሀስ የሚል ቀዳማዊ ኃይለ ስላሴ ለማለት ነው። በዛ ጋር ዙፋናቸው አለ። በሁለት መላእክት የሚጠበቅ ዙፋን ነው እዚህ ያለው መሀል ላይ ትምህርተ መንግስት ነው። እሱ ስልጣን ከፈጣሪ እንዳገኙ ስለሚያምኑ ዙፋናቸውን ፈጣሪ እንደሚጠብቀው ነው የሚያምኑት እሳቸው። መጨረሻ ከስልጣን ሲወርዱም ያው ለስልጣናቸው አልተፋለሙም። በሰላም ነው ከዚህ ተይዞ ወደ አራተኛ ክፍለ ጦር የሄዱ። የፈጣሪ ፍቃድ ይሁን ብሎ መጀመሪያም ስልጣን ከፈጣሪ ነው ያገኙት ብሎ ያምኑ ስለነበረ።
እሱን ነው የሚያሳየው። ይሄ ፈረስ ማልመጃ መግሪያ የነበረ ሰረገላ ነው በጊዜ።
አለቀ።
እሺ።
ይህ የመለስ መኪና ነው።
የማ?
የመለስ መኪና እኮ ነው። መለስ የሚጠቀምበት የነበረ ነው። ኃይለ ማርያም ደሳለኝ የሚጠቀምበት የነበረ።
የመጨረሻው መኪና ይሄ ነው። Explain about this.
ዴልታ 88 ኦልዲስ ሞባይል ስትሆን የ1959 ሞዴል ናት። ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት ከተመሰረተ በኋላ የአፍሪካ መሪዎችን ለስብሰባ በየዓመቱ ወደ አዲስ አበባ የሚመጡትን ለመቀበል ብሎ ከገዛቸው መኪኖች አንዷ ናት። በጊዜው በርካታ መኪኖችን ገዝቶ ነበረ። እቺ አንዷ ናት። እነ ጊዮን ሆቴል፣ እነ ሂልተን ሆቴልም የአፍሪካ መሪዎችን ለማሳረፍ ነበር በጊዜው የተሰሩት። መኪኖችም ተገዝቶ ነበረ። እቺ ደልታ 88 ኦልዲስ ሞባይል የአሜሪካ መኪና ናት። የአፍሪካ መሪዎችን ይቀበላት የነበረች ናት።
ዴልታ ኦልድስ ሞባይል 1959 ከአሜሪካ። መኪኖቹ እንዳለ ከአሜሪካ እና ከዩኬ የመጡ ናቸው። ጨርሰናል። ይህን ይመስላል። ኧረ 1 ሰዓት ተኩል ይፈጃል የተባለው የገባነው ስንት ሰዓት ነው? አሁን 7 ሰዓት ሆነ። ሚኪ፣ ስንት ሰዓት ነው የገባነው? ዝናብ ጀመረ። ይኸውላችሁ፣ ይኸው ውዶቼ ዝናብ ጀመረ። ይኸው ዝናብ ጀመረ። ጉድ ጉድ ጉድ! ዝናብ መጣ፣ ዝናብ መጣ። ሚኪ፣ ስንት ሰዓት ነው የገባነው?
የገባነው 3 ከምናምን ነው፣ 4 ከምናምን።
4 ሰዓት ከ20 ነው። አሁን ስንት ሰዓት እንደሆነ ታውቃለህ? 7 ሰዓት ሊሆን ነው። 3 ሰዓት ፈጀብን።
በጣም ቀስ ብለን ነው።
እያንዳንዱን detail እኮ ነው፣ እንስሳዎቹ አልቀረምን። እያንዳንዱ detail እኔ detail እንዲሆን የፈለኩበት ምክንያት ጥያቄዎቹ የምጠይቀው የነበረው already live ን download አድርጌ YouTube ላይ ስለምጭነው ነው። ታሪኩ እንዲቀመጥ ስለምፈልግ ነው። ግርማዊነቶ ግርማዊነቶ። ከ4:40 ነው የጀመርነው። ከ4:40 እስከ 6:52 ማለት 2 ሰዓት ከ10 ሆነን ቤተ መንግስት ውስጥ 2 ሰዓት ከ10 ሆነን። እሺ አንሳ ነው live ማን የያዘው guys? አንዴ እንደዚህ ላደርጋችሁ ነው፣ ፎቶ ልነሳ። እነዚህ ፎቶዎች እንዳለ ትልክልኛለህ አይደል? አዎ፣ ቪዲዮዎቹንም አደራ እንደ vlog እስካሁን አምስት ስድስት ቪዲዮ የሚወጣ ቪዲዮ አለን አንተ ጋር። አምስት ስድስት አድርገህ ላክ።
እየወጣን ነው። እሺ እና በቃ።
ሚኪ፣ አንተም ብቻህን ተነሳ፣ እኔም ብቻዬን ተነስቻለሁ። አንድ አብረንና ለብቻ mute አድርጊ። ለምን mute አደርጋለሁ? ምንም የማወራው ነገር ከእናንተ የተደበቀ አንድ እኔ የማወራው ነገር የለኝም። ካሜራማኑን እያንዳንዱን ቪዲዮዎቹን ትልክልኛለህ ነው ያልኩት። የቀረጽከውን ሁሉ አቀናብረህ ትልካለህ። እኔ voice over እያደረኩኝ post አደርጋለሁ። እናመሰግናለን ሀቡዬ። በጣም ተገርሜ ነበረ record ሳረግ የነበረው የኔ ውድ ቂርቆስዬ አይደል። እኔ vacation ስመጣ ቃል ገብቼ የላችኋለሁ። ገና በአሁኑ እንደውም ብቻዬን ስለመጣ ብዙ አላሳያችሁም። ወደፊት ከባለቤቴና ከልጆቼ ጋር ስመጣ ሁሉንም ነገር ነው ማሳያችሁ። ይመች፣ አብሮ ይመቸን።